እውነት ጽጌ ሮያል በጣም አጥፍተሻል። በጣም ማለት ነው። ልትክሻት ይገባል ልጅቷን ራሱ።
እሺ የውሸት ነው። እሺ እቃ እቃ እየተጫወትን ነው።
እሷ prank፣ ኧረ በእግዚአብሔር ወይኔ።
አይ እኔ በመጠየቅሽ ቅር አላለኝም፣ ግን እኔ ታውቁኛላችሁ፣ ይሄን ያክል አብረን ቆይተናል። እንደ ቤተሰብ ነው እንደ ቤተሰብ ነው የማያችሁ። ምን አዲስ ነገር ትወስዳለሁ? የሚቸግረኝ ነገር ቢኖርም እጠይቃችኋለሁ ሌላ ጊዜ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። በያለንበት የዓለም ዳርቻ ሰላማችን ብዝት ብዝዝት ይበልልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ይህንን ቪዲዮ በአላህ share አድርጋችሁ ለጽጌ ሮያል አድርሱልኝ ማለት ነው። የተሰማችሁን ደግሞ comment section ላይ ጻፉልኝ ማለት ነው። ሁላችሁም እንደዚህ አይነት ነገር ይደረጋል ወይ በቤት ሰራተኛ ላይ? መቼም ብዙዎቻችን ኢትዮጵያ ላይ በጣም በብዙ ነገር ያረጋሉ፣ አያረጉም ማለት አይደለም። ግን ደግሞ ሚዲያ ላይ ሲሆን በጣም ከባድ ነው። ይቺ ልጅ ብር ጠፍቶኛል፣ ልጅቷ ያሯሯጧ እናቷ ጋር ልትሄድ ማለት ነው። ይኸው ጽጌ class ብር ከዚህ ጠፍቶኛል፣ አሁን ፓስፖርት ብቻ ነው ያለው፣ 5,000 ብሩ የለም። የት ይሄዳል? የት ሊሄድ ይችላል? ከአንቺ ውጭ የሚገባ ሰው የለም ብላ prank አድርጋ ማለት ነው። Prank ም እዚህ ላይ ሚዲያ ያላቸው ሰዎች፣ YouTuber ያላቸው ሰዎች በአንድ ተሰብስበው ምናምን ሲሰሩ እዚህ ሚዲያ ላይ መጥተው እውነት እውነት ያጫውታቸዋል። ያልሰሙ ምናምን ይመስላችኋል? ሰምተው በስነ ስርዓት ተመካክረውበት ምናምን ነው የሚመጡት ሚዲያ ላይ ማለት ነው። ግን ይቺ ደግሞ ታታስበው ሳታቀው ሳይነግሯት ነው እንደዚህ አርጋ ሚዲያ ላይ አውጥታ ሰርቀሻል፣ ማንም የለም ካንቺ ውጭ፣ ከአንቺ ውጭ ማንም የለምና እኛ ስንሄድ ሌላ ሰው ታስገቢያለሽ ነው ወይስ እንዴት አርገሽ ሆኖ ብላ ንቅ አርጋ ያዘቻት ማለት ነው። ሲጀመር ሰራተኛ ላይ እንደዚህ ማድረግ በጣም ተገቢ አይደለም። በጣም ነውር ነው ወላሂ። እሷ ኧረ በአላህ የእናንተን ምግብ ሰርታ ልብስ አጥባ ቤት አጽድታ ሁሉ ነገራችሁን ዝቅ ብላ እንትን እያለችላችሁ ሌላ ነገር ለበዓል ሌላ ነገር ገዝታችሁ surprise ማድረግ ሲገባችሁ ልጅቷን አመለካከቷን የእናቷን ማለት ነው ታለቅሳለች። ምን በጣም ከባድ ነው። ልጅቷ ወላሂ ገብቷታል ሁሉ ነገር ተመልከቱ። እናቷ እናቷን ነው እያየች ያለችው ማለት ነው። ጽጌ ወላሂ በጣም አስቀያሚ ስራ ነው የሰራሽው ሲጀመር ማለት ነው። የኢትዮጵያ ሕዝብ እንዲሁ ምን ትሏት ይሆን እንዴ? ካሜራዋን እንዴት ቅና ሰርቀሻል፣ ብር ማንም ሊገባ አይችልም። ከዚህ በፊትም ጠፍቶኛ ቃል ግን በጣም ስለተደጋገመ ብላ ሶፋ ላይ አስቀምጣ ካሜራዋን እንዴት ቅና ነይ አንቺ ሰርቀሻል ምን ማለት ነው? ተመልከቱ፣ ልጅቷን ተመልከቷት። እውነት እኔ በጣም ነው ያዘንኩብሽ ጽጌ ማለት ነው። በጣም እና ተደጋገመ እንዴት ነው ምናምን። ኧረ አላህን ፍሩ። ያለው ሰው እኮ ማለት ነው ያለው ሰው ምንም መስሎ አይታየውም። ወሬው ምኑም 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 በቃ ሁሉ ነገሩ እንትን ይላል። ግን የሌለው ሰው ደግሞ አንገት ደፍቶ ሲሰራ በጣም አቃቂር እናንተን ይወጣለታል። ይቺ ሴት አሁን 2 አመት ከምናምን እናንተ ጋር ቆይታ ሚዲያ ላይ ሳታወጧት ምንም ሳትሏት አሁን እንደገና ሰርቀሻል ብሎ prank ማድረግ ምን ማለት ነው? ወይ ሚዲያ ላይ አፈልግ ይሆናል መውጣት። ሰርቀሻል ብላ ካሜራ ደቅና ምን አይነቷ ናት በፈጣሪ። እና ትክክል አልሰራሽም ወላሂ። ካሻት ሀታ ይቅርታ ብላችኋታል ካሜራ ላይ ግን አሁንም በካሜራ እንዲያስገባሻት በካሜራ የምንፈልገው በቃ ሙሉ ልብሷን ከዛም በላይ ማለት ነው። ክሰሻት፣ የበዓል ክሰሻት ማየት እንፈልጋለን በቪዲዮ ማለት ነው። ብርም ሰተሻት ምን አይነቷ ደግሞ እንደዚህ እንኳ prank አርጋ ራሷ እንኳ ደብድግ ብላ እንትን አላለች። ሁሉና ነገሩ ትላለች። ያለቀሰችውን ቪዲዮ ተመልከቱ። እንባዋ እንዴት እንደወረደ ወላሂ በጣም ማለት ነው። እዩልኝ እንባዋን። ኧረ ይሄ ዝም ብላ ጽጌ ዝም ብላ የውሸት እንባ ነው። እዩልኝ እንባዋን ማለት ነው። ወላሂ በጣም ነው እኔ ያስለቀሰችኝ ሴትዮዋ። እኔ ስንት ዓመት ሙሉ አብሬያችሁ ኖሬያለሁ። ብፈልግ ራሱ የሆነ ነገር እናንተን አስቀድሜ ጠይቃለሁ እንጂ እንባዋን እዩልኝ፣ እዩልኝ እንባዋን።
እንዴት እንደሚፈስ ማለት ነው። ይኸውልኝ ልጅቷ ራሱ እያለቀሰች ነው። ምን አይነት አስቀያሚ ነገር ነው? ማለት ጥሩ አይደለም የሰራሽው ጽጌ ማለት ነው። ሲጀመር የቤት ሰራተኛ መንከባከብ እንጂ ሚዲያ ላይ አውጥቶ ሰረቀችኝ፣ እንዲህ አረገችኝ፣ እንደዚህ አረገችኝ እንዴ! እሷ የሆነ ነገር ብታደርግ ወዲያው ነበር በፊት በፊት ማለት ነው። የዛሬ 2 አመት ስንት አመት ተቀምጣለች አብራችሁ ምንም ነገር እንትን አላለቻችሁም። እቃችሁን እቃ ሳገኝ እሰጣችኋለሁ እንጂ እኔ እንደዚህ አይነት ይሄውን በዋን ይውልኝ የማደርግ ሰው አይደለሁም። እንዴት ዛሬ አዲስ ነገር ምን ተገኝቶ ነው አለች። እነሱ ግን ካሜራቸውን ደቅነው ተመካክረው አንቺ ነሽ የሰረቅሽው ሌላ ሰው አይገባም። ምን ማለት ነው? ልጅቱ ራሱ ተመልክቷት እንዴት እንደምታለቅስ ማለት ነው። እኔ በጣም ነው ወላሂ የዘገነሽ ጽጌ ማለት ነው። በጣም መጥፎ ስራ ነው የሰራሽው። እውነት በጣም ከአንቺ የማይጠበቅ ስራ ነው የሰራሽው። ልክሻት ይገባል። ከሰሻት ደግሞ በቪዲዮ ማየት እንፈልጋለን። አልበለዚያ ቪዲዮ አይጠፋም። አንድ የኢትዮጵያ ሕዝብ አፍ አትግቢ። አንቺ ቪዲዮን እንኳን ብታጠፊ በየቲክቶኩ በየእንትኑ ተቆራርጦ ተይዟል ቪዲዮ። ወጥተሽ ይቅርታ ማለት አለብሽ። በቪዲዮ እንዳመጣሻት በቪዲዮ የሆነ ነገር አድርገሽ ይቅርታ ጠይቂ።